ያው 1 ደቂቃ ወይም 2 ደቂቃ ነው የምጠይቃቸው አባታችንን። እኛንም ከሩቅ አገር ከአዲስ አበባ ታሪኩን ተአምሩን ሰምተው ብዙ ጊዜ የኢየሩሳሌምን ተአምር እየሰሙ ኢትዮጵያዊ አባቶቻችን እንደ ባኮስ የእግዚአብሔርን ተአምር ለማየት ከኢትዮጵያ ወደ ኢየሩሳሌም ይሄዱ ነበር። አሁንም ብዙ ምእመናን፣ ብዙ ኢትዮጵያውያን ከሀገር ውስጥም ከሀገር ውጭም የሰማዕቱ፣ ቅድም አባታችን እንደገለጹልን የሰማዕቱ የቅዱስ ጊዮርጊስን ተአምር እየሰሙ እየመጡ እየተፈወሱ እየዳኑ ይገኛሉ ማለት በረከትም እየተቀበሉ ይገኛሉ። እኛንም እንግዲህ ያው ወደ 1200 ኪሎ ሜትር እንደዛ ይሆናል እንግዲህ ከአዲስ አበባ ከደለጎ፣ ከባህር ዳር፣ ከባህር ዳር ደለጎ እያልን ነው እና የመጣ ነው። ርቀት አለው፣ ግን አንዳንዱን ከዛው ከደጁ ላይ ያድነዋል። አባባና ፋርፋ አሉን አደለ፣ የሀገሬ ወንዝ አለ አደለ ብሎ ነበር አደለ እሱ ንዕማን። ለምን ያን ያህል ሀገር አስኬደኝ? የውሃ የውሃ የወንዝ የወንዝማ የሀገሬ ወንዞች አሉ፣ አባባና ፋርፋ አሉልኝ፣ ከዛው መጠመቅ እችል ነበር። አሁንም ብዙዎች እንደዚህ እያሉ ከሀገራቸው የሚቀሩ አሉ። ግን እንደ ንዕማን ለመዳን፣ ከለምጹ ለመዳን እንደ አሁን 1200 ኪሎ ሜትር እንደመጣ ነው። 1200 ኪሎ ሜትር መጥቶ የነቢዩ የኤልሳን ትእዛዝ ተቀብሎ መዳን ነበረበት ይላል። እና አሁን እንደው የምጠይቀው እንግዲህ ምን ያህል ደቂቃ ነው ጠበሉ? ቅድም እንዳሉት በነጭ በፈረሱ፣ እንግዲህ ጻዳ ፈረሱ ይላል የጊዮርጊስንና ጻዳ ሆኖ እየተነሳ እየገነፈለ የሚወጣው በየስንት ደቂቃ ነው? ለምን ያህል ጊዜስ ነው የሚያጠምቀው የሚለውን ይህን ትንሽ ቢነግሩን።
እሺ፣ ያው እንግዲህ መነሻ ከንዕማን ይሁንና ንዕማን ሳይፈወስ የቀረው ከመጀመሪያ አመጣጡም የእሱ በሽታውም ከኃጢአት ነበር። ምክንያቱም እሱ ያው ያልታዘዘው መምህሩ ያላደረጉትን ስራ በማድረጉ ያ መጦበታል። ኋላም ደግሞ ወደ መድኃኒት እንዳይሄድ የከለከለበት ያ ኃጢአቱና ከእምነት መጉደሉ። ምክንያቱም ከእምነት የጎደላቸው ሰዎች አሁንም ላይመጡ ይችላሉ። እምነት የሞላባቸው ደግሞ አይቀሩም። ምክንያቱም እንደ ኢዮብ እየመጡ እየተጠመቁ ይድናሉ። እንደ ንዕማን ያሉት ደግሞ መቼም እንግዲህ ኃጢአታቸው የከለከለባቸው፣ ከእግዚአብሔር ደጅ የራቁ፣ እግዚአብሔር የማይወዳቸው በትክክል ሊመጡ አይችሉም። መምጣት ቢችሉ ይፈወሳሉ። እግዚአብሔር ማሪ ነው። ለነገር ግን እንዳይመጡ ስራቸው ይከለክላቸዋል። ስራ ክፉ ነው፣ ይከለክላል። ንዕማንም የከለከለበት ስራው ነበረና እንግዲህ የከለከለባቸውን ያው እንዳይከለክልባቸው ልባቸው ሰፍቶ እንዲድኑ ጸሎት ልናደርግላቸው ይገባል። እና የዚህ የጸበሉ አመጣጥ በስላሴ ስም ነው የሚያጠምቀው። እንግዲህ ከምንም አመጣጡ ሰው በማይመረምረው፣ በሰው አንደበት ተመርምሮ ሊደርስ ብቻ እጹብ ተብሎ እንደ ስላሴ አናኗር የሚመሰገን እንጂ ይሄ ነው ተብሎ ሊነገር አይችልም። ለነገር ግን ዓይናችን ሲመለከት ሶስት ጊዜ ሶስት ጊዜ አጥምቆ አራተኛው ተመልሶ ቀጥታ ይሄዳል። ከዚህ በኋላ ያው እንደገና 30 ደቂቃ ጠብቆ ይመጣል። አሁንም እንዲሁ አጥምቆ ይመለሳል። ለነገር ግን አሁን እኔን ጠይቃችሁ ያው ታሪኩን ለመንገር ያህል ልንገራችሁ እንጂ በዓይናችሁ ልታዩ ነው። አሁን ስለምታዩት፣ አዎ ስለምታዩት፣ እንደገናም ደግሞ ቪዲዮም መቅረጽ ትችላላችሁ፣ ታዩታላችሁ። ትንሽ ሊመጣ ነው። በሰው ስልጣን ስለማይሆን ሲመጣ ብቻ ነው ማየት ያለባችሁ። እኛ አሁን እንዲህ እዩ፣ አሁን እንዲህ ብትላችሁ ብታዩት ትርጉም የለውም እና ብለውም አይመጣልኝም። እንግዲህ ራሱ በስልጣኑ ሲያመጣው ብቻ ነው። ሲመጣ ያን ጊዜ ማየት ከቢሯችሁን ማስቀመጥ ትችላላችሁ። አዎ፣ እና ይሄ ስለሆነ ነው። እና ይሄ ስለሆነ ትንሽ ብንጠብቅ እስኪመጣ።
እሺ፣ ቃለ ሕይወት ያሰማልን አባታችን። እንግዲህ
አሁን ይገርማችኋል። ይህች የምታዩዋት እንግዲህ አፏ ምን ታህል እንደሆነች ሰው ገብቶ ይወጣል አይወጣም ገምቱት። ስለዚህ አንድ አጋንንት የያዘው ይሄን ጸበል ታሪኩን አጥፍቼው እቀራለሁ ብሎ እየፈከረ እዚች ላይ እኔ አሁን አቆምኩበት ላይ ቆሞ ነው። ታሪኩን አጥፍቼው እቀራለሁ፣ በዚህ ለዓለም የሚሆን መላእክታን ክንፋቸው እንዲህ ወደ ደቡብና ወደ ሰሜን ዘርግተው እያቃጠለን ያለ፣ ለነገር ግን ይህን ስራውን አቋርጠዋለሁ፣ ቆይ ያሳያችኋለሁ እያለ ሲዝት ውሎ ማታ እኛ በማናውቀው ምስጢር 9 ሰዓት ከ20 ደቂቃ ዘሎ ሰውየው ነዛ ገባው። ይኸው የምታዩት እዚህ ቀዳዳ ላይ አሁን ምናልባት እንደዚህ እንዳይከሰት ነው በተንዲኖ የዘጋሁት። ተንዲኖ አምጥቼ በተንዲኖ የዘጋሁት ይሄ እንዳይከሰት ብዬ ነው። እና አዛ ገባ። ልክ 9 ሰዓት ገብቶ እንግዲህ ቀረ ስንል እኛም ሰዎች ነንና እግዚአብሔር የሚያደርገው ምስጢር አናውቅም። ለነገር ግን ጸሎት ይዘን ከ9 ሰዓት ከ20 ጀምረን እስከ 6 ሰዓት በጸሎት የአካባቢው ካህናት ሁሉ መጥተው እግዚኦ እያልን እዚህ ቆየን። ልክ ከሌሊቱ 6 ሰዓት ከ40 ሲል ግን እንኩ እንደማለት ሌላው አካል ወጥቶ እግሩ እንድች ብላ አፉ እንደቀረች እንዲህ አድርጎ እንኩ ብሎ አስረከበን።
ዮናስን ከአሳ አንበሪ ሆድ
ዮናስን ከአሳ አንበሪ ሆድ ከከርሰ ቀላያት እንዳወጣው እንዲሁ አውጥቶ ሰጥቶናል እና በርከት ያለ ተአምራት ያለበት ነው።